የእስልምና እምነት ብቻ ሳይሆን የሀገር አባት እንደሆኑ የሚነገርላቸው ተቀዳሚ ሙፍቲ ሀጂ ኡመር እድሪስን በሚመለከት ሰበር መረጃ ተሰምቷል። ከደቂቃዎች በፊት የተሰማውን ይህንን ሰበር መረጃ ወደ እናንተ የምናጋራ ሲሆን እጅጉኑ የእስልምና እምነት ተከታዮች የተቆጡባቸው አዳዲስ ጉዳዮችም ከመንግስት በኩል ተሰምተዋል። እነዚህ ጉዳዮች ምንድን ናቸው? የእስልምና እምነት ተከታዮችስ ምን አይነት እርምጃዎችን እንወስዳለን አሉ? የምንመለከተው የሰዓቱ ዋና ዘገባችን ይሆናል። ይህ በእንዲህ እንዳለ ደግሞ ከጎንደሩ ብጥብጥ ጋር በተያያዘ የጸጥታ ችግሩ ጋር በተያያዘ ማለት ነው ኃላፊነታቸውን ያልተወጡ ስድስት የፖለቲካና የጸጥታ መዋቅር አመራሮች ዛሬ አመሻሹን ከቤታቸው በቁጥጥር ስር ውለዋል ተብሏል። ከጎንደር የተሰማውን ይህንን ሰበር መረጃም አካተን ወደ እናንተ ልናቀርብ ወደናል። በሌላ በኩል የተሰሙ አጫጭርና አዳዲስ ጉዳዮችንም ይዘናል። እስከ ፍጻሜው ድረስ አብራችሁን በመቆየት እንድትከታተሉን በአክብሮት ጋበዝናችሁ። ለቻናላችን አዲስ የሆናችሁ ቻናሉን subscribe ማድረጋችሁን የደውል ምልክቱ መጫናችሁን አትዘንጉ እያለን በቀጥታ ወደ ትንታኔ ጉዳዮቹ በዚሁ አለፍን። በመጀመሪያም ከሰሞኑ ከጎንደር ጋር የተያያዙ አዳዲስ መረጃዎች መውጣታቸውን ቀጥለዋል። በጎንደር ስድስት አመራሮች በቁጥጥር ስር የዋሉ ሲሆን ከሰዓታቶች በፊት ከጎንደር የጸጥታ ችግር ጋር በተያያዘ ኃላፊነታቸውን ያልተወጡ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር መዋላቸው ተሰምቷል። በጎንደር ከተከሰተው የጸጥታ ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ያስታወቀ ሲሆን ቢሮ በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ ማስተካከያና የእርምት እርምጃ እንደሚወሰድም ገልጿል ነው የተባለው። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተቀስቅሶ የነበረው የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት ያስታወቀ ሲሆን በተለይም ደግሞ ከሃይማኖትና ከሽብሩ ጀርባ ያሉ ሆዳቸውን ወዳጆችና ገንዘብ አፍቃሪያን በሙሉ ከህግና ከስርዓት ውጪ በመሆን ህዝብና ሀገር የሰጠቻቸውን ስልጣን በመጠቀም እጅጉኑ አሳዛኝ ድርጊትን ፈጽመዋል። ሀገርን ሽጠዋል ለማስባል የሚያስችሉ ጥቃቶችም ተቀነባብረው የነበረ ሲሆን በማህበረሰቡና ሰላም ወዳድ በሆነው የሀገራችን ህዝብ አማካኝነት ነገሮች ሳይሳኩ ቀርተዋል ነው የተባለው። በውይይቱ ላይ የተገኙ የአማራ ክልልና ሰላም እንዲሁም ህዝብ ደህንነት ቢሮ ኃላፊ የሆኑት አቶ ደሳለኝ ጣሰው እንደገለጹትም የክርስትናና የእስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህልን ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውን ገልጸው በመንግስት ውስጥ የተሰገሰጉ የተለያዩ ሀገር ወዳድ ያልሆኑና ገንዘብን አፍቅረው የተለያዩ የሽብር ተግባራትና ተልዕኮችን ተቀብለው ሲሰሩ የነበሩ ስድስት የፖለቲካ ፓርቲው ማለትም የብልጽግና አመራሮች በቁጥጥር ስር መዋላቸው ተሰምቷል። በተለይም ደግሞ በሁለቱ እምነት ተከታዮች መካከል ለዘመናት የነበረውን ሰላማዊ የሆነ ግንኙነት ለመረበሽ ከጣሩት መካከል ከፍተኛ ባለስልጣናቶች የሚገኙ ሲሆን እስካሁኑ ድረስ ብቻ ግን 9 የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ጉዳያቸው እየታየ መሆኑም ተገልጿል። በየደረጃው ከህዝቡ፣ ከፓርቲውና እንዲሁም ደግሞ ከተለያዩ አካላት ጋር ግንኙነት አላቸው የተባሉ ግለሰቦች አሁንም በቁጥጥር ስር መዋላቸውን ይቀጥላሉ ነው የተባለው። ጎንደርን ስናፈርስ ኢትዮጵያ እናፈርሳለን ብለው እየተንቀሳቀሱ ያሉ ኃይሎችን በሃይማኖት ሽፋን አንድነታችንን ለማፍረስ እየተንቀሳቀሱ ናቸው ያሉት ነዋሪዎቹ እነዚህን አፍራሽ ኃይሎች በተጠናከረ የደህንነት ስራና ህዝብ ተሳትፎ ማጋለጥና ለህግ ማቅረብ ይገባልን ብለዋል። ሃይማኖትን ሽፋን በማድረግ የሚንቀሳቀሱ አፍራሽ ተልዕኮ ያላቸው አካላትን በህዝብ ተሳትፎ ማጋለጥና ለህግ ማቅረብ እንደሚገባም ነዋሪዎቹ ያሳሰቡ ሲሆን በተለይም ደግሞ በአሁኑ ሰዓት እጅጉን በሚያሳዝን ሁኔታ ከዚህ በፊትና ከዚህ ቀደም ሲያደርጉት የነበረውን ትተው በአሁኑ ሰዓት ደግሞ ሴንሲቲቭና እጅግ ህብረተሰቡን ስሜት የሚጎዳ በሆነ መልኩ የሃይማኖት ካርድ መዘው ከፍተኛ የሆነ ቀውስን በሀገሪቱ ላይና በማህበረሰቡ ላይ ለማስፈጸም ጥረቶችን ያደረጉ ግለሰቦች መኖራቸው ነው የተገለጸው። በተለይም ደግሞ መንግስት የሚቀርቡበትን ጥያቄዎች ለመሸፋፈንና ለመደባበቅ ሲል ይህንን የሃይማኖት ካርድ መዟል አልጠፉም። በመንግስት ተቀነባብሯል ስለተባለው ስለዚህ ጥቃትም የተለያዩ አዳዲስ መረጃዎች እየወጡ ይገኛሉ። የፖለቲካ ተንታኞችና የተለያዩ የማህበረሰብ ጥናት ሰሪዎች ይህንን ጉዳይ እየደገፉ ያሉ ሲሆን፣ በቀጣይነት ደግሞ ከመንግስት የሚሰጡ ምላሾችን አንድ ላይ አድርገን ፍርዱን ለህዝብ የምናቀርበው ይሆናል። ውድ ቻናላችን ተከታታዮች፣ በቀጣይነት ወደ ያዝንላችሁ ሌላኛው መረጃችን ስናልፍ ደግሞ ከአዲስ አበባው የኢድ ሰላት ጋር በተያያዘ አዳዲስ ጉዳዮች እየተሰሙ ያሉ ሲሆን፣ ስለ ብጥብጡ ደግሞ ሌላ የተሰማ መረጃም አለ። ከሱ በፊት ግን አንደኛውን ሰበር መረጃ አጋርተናችሁ እንጀምር። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ከህዝበ ሙስሊሙ የሚጠበቀውን ባስተላለፉበት መልእክታቸው እንደተለመደው በፈጣሪ ህግጋት ክፉን በክፉ እንዳይመለስ ያሳሰቡ ሲሆን፣ ይሁንና ግን ከመንግስት ጋር ከዚህ በኋላ ተቀራርቦ ለመስራት ከፍተኛ እክል እንደሚፈጥርባቸውም ገልጿል። በተለይም ደግሞ ህዝበ ሙስሊሙን ያስቆጣው የፌዴራል ፖሊስ ተግባር እጅጉኑ የሚያሳዝንና ከመንግስት እንዲሁም ይጠብቀናል ከተባለው የፌዴራል ፖሊስ አባላቶች የማይጠበቅ ድርጊት ተፈጽሞብናልን ብለዋል። እጅጉኑ የሚያሳዝን የተባለለትን ይህንኑ ጉዳይ በሚመለከት በሰጡት መግለጫቸው ሀጂ ኡመር በህዝበ ክርስቲያኑ በኩል ከፍተኛ ተወዳጅነትና ክብርን ያገኙ አባት ሲሆኑ፣ በአሁኑ ሰዓት ደግሞ ከመንግስት ጋር ያለው ግንኙነት እንዲሻክር ያደረጉ የመንግስት ባለስልጣናቶች ህዝቡን ይቅርታ መጠየቅ እንደሚገባቸው፣ የማይተካውን የህዝብ ነፍስና የህዝብ ሰቀቀን ለመዳረግ የጣሩ ከፍተኛ ባለስልጣናቶችን ጨምሮ እስከ ታችኛው ታዛዥ የፌዴራል ፖሊስ አባላቶች ድረስ ከፍተኛ እርምጃ ሊወሰድባቸው እንደሚገባ አዲስ መልእክትን አስተላልፈዋል ነው የተባለው። ተቀዳሚ ሀጂ ሙፍቲ ኡመርም ጥቃት ደርሶባቸዋል፣ የተለያዩ የፖለቲካ እስርም አጋጥሟቸዋል በሚል የሚነሱ አዳዲስ መረጃዎች ያሉ